እስኪ እናመስግነው። ዘመን ጨመረልን፣ ዘመን ጨመረልን። ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን ክቡርነቶ እዚያሉ ብለን ፈጠን ፈጠን ሆ ብለን መጣን በዓመት፣ ሆ ብለን መጣን በዓመት። ክቡርነቶ የኛ አባት ግቢ ሆ ብለን መጣን በዓመት፣ ሆ ብለን መጣን በእልልታ። መድኃኔዓለም የኛ መከታ ሆ ብለን መጣን በዓመት። ክቡርነቶ የኛ አባት ሆ ብለን መጣን በዓመት፣ ሆ ብለን መጣን በእልልታ። መድኃኔዓለም የኛ መከታ። አበባየሽ ሆይ፣ አበባየሽ ሆይ ከዘመን ዘመን ያሸጋገረ ይክበር ይመስገን። ጊዜን የሰጠ ቀናት ወራቱ የሱ ነውና እናመስግነው፣ ምስጉን ነውና። አበባ የጊዜ ጌታ ይክበር በእልልታ። አበባ የሾይ አበባ የሾይ አሮጌ ሽሮ አዲስ ላመጣ ለሱ ዝማሬ ለሱ እልልታ ለሁሉ ንጉስ ለሁሉ ጌታ እናመስግነው ደግሞ በእልልታ። አበባ የጊዜ ጌታ ይክበር በእልልታ። አበባ የሾይ አበባ የሾይ ከዘመን ዘመን ያሸጋገረ ይክበር ይመስገን። ጊዜን የሰጠ ቀናት ወራቱ የሱ ነውና እናመስግነው፣ ምስጉን ነውና። አበባ የጊዜ ጌታ ይክበር በእልልታ። እናመስግነው ቸሩ ጌታ ደግሞ ለአዲስ ዓመት ደረስን በደስታ ክበር የኛ ጌታ። እናመስግነው ቸሩ ጌታ ደግሞ ለአዲስ ዓመት ደረስን በደስታ ክበር የኛ ጌታ። እናመስግነው ቸሩ ጌታ ደግሞ ለአዲስ ዓመት ደረስን በደስታ ክበር የኛ ጌታ። ከብረው ይቆዩን ከብረው ከብረው ይቆዩን ከብረው ዓመት አውደ ዓመት ደርሰው ከብረው ይቆዩን ከብረው ከብረው ይቆዩን ከብረው ከብረው ይቆዩን ከብረው ዓመት አውደ ዓመት ደርሰው ከብረው ይቆዩን ከብረው ከብረው ይቆዩን ከብረው ከብረው ይቆዩን ከብረው።
ከዘመነ ማቴዎስ ወደ ዘመነ ማርቆስ ዓመተ ምሕረት በሰላም በፍቅር ሁላችንንም እንኳን አደረሰን፣ እንኳን አደረሳችሁ። በጣም ደስ ይላል። ይሄ ቤተክርስቲያናችሁን ይህንን መነሻ አድርጋችሁ በየአባቶቻችን ከቅዱስ ፓትርያርኩ ጀምሮ ከብፁዓን አበው ሊቃነ ጳጳሳት ጀምሮ እንደዚሁም በአዲስ አበባ አድባራትና ገዳማት ደግሞ ነጭ ለብሳችሁ እንቁጣጣሽን መስላችሁ በዓሉን መስላችሁ በዚህ መልኩ በዓላችሁን ሃይማኖታችሁን ከፍ በማድረጋችሁ በእውነት አምላካችን ስሙ የተመሰገነ ይሁን። መዝሙረኛው ዳዊት እንግዲህ ያው ሁልጊዜ በየዓመቱ የሚጠቀስ ጥቅስ ነው። ወተባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም ብሎ ያስተምረናል ይነግረናል። እና ልክ እንደዚሁ እንደናንተ በቸርነትህ ዓመታትን ታቀናጃለህ፣ ተራሮች እጽዋቶች ሁሉ ያብባሉ፣ ይለመልማሉ። ይሄ ትልቅ መልእክት ነውና ይሄ አዲሱ ዓመት አበባ ነው። ደረቅ ነገር አይታይም፣ ለምለም ነው። ስለዚህ እናንተም ደግሞ እንደዚሁ ነው። ወደ አዲሱ ዓመት ስንሸጋገር በሐዘን ሳይሆን በዝማሬ በአገልግሎት ይሄ ለሁላችን አስፈላጊ አስተማሪም ስለሆነ እንግዲህ ሁላችንም እጽዋቶቹ ያምራሉ፣ ዛፎቹ ያምራሉ፣ ተራሮች ሁሉ በእጽዋት በአበባ ለብሰዋል። አዲሱን ዓመት ስንቀበል ደግሞ ወደኋላ የነበረውን ዘመነ ማቴዎስን መጥፎ የሆነውን አመለካከታችንን ጥለን በጎ የሆነውን ነገር ይዘን ወደ አዲሱ ዓመት ደግሞ መልካም ስራ እንድንሰራ፣ የተቸገሩትን እንድንጠይቅ፣ ያዘኑትን እንድናጽናና ይህም ቤተክርስቲያን ታስተምረናለች፣ መጽሐፍም ይነግረናል። እና በእውነት እንግዲህ ከ260 አድባራትና ገዳማት በላይ አለ። እኛን ሳትንቁን ከከተማው ወጣ ያለ ብዙ ደግሞ ከከተማ ገጠር ያልሆነ መካከለኛ መለስተኛ ገዳም ነውና አክብራችሁ ቤተክርስቲያናችሁን አክብራችሁ አስተዳዳሪውን አይደለም ካህናቱን አይደለም ቤተክርስቲያናችሁን ያከበራችሁት። እናንተ ደግሞ የቤተክርስቲያን ቁርጥ ልጆች ናችሁ። ቤተክርስቲያን ያሳደገቻችሁ፣ በሰንበት ትምህርት ቤት ተኮትኩታችሁ ያደጋችሁ ቤተክርስቲያን በገጠሩም በከተማውም በዝማሬ አገልግሎት ቤተክርስቲያናችሁን ከልብ የምታገለግሉ ልጆቻችን ናችሁና ለዚህ መመረጥ በራሱ ትልቅ ነገር ነው። ምክንያቱም ያለ እግዚአብሔር ፈቃድ አንዳች ነገር አይሆንም። ሌሊቱን ሙሉ አሳ ለማጥመድ ደቀ መዛሙርቱ ደክሞ አደሩ፣ አንዳች ነገር አላገኙም። ከነጋ በኋላ ግን እግዚአብሔር ሲፈቅድላቸው አሳው ተትረፈረፈ። ስለዚህ እናንተም ገና ከእናታችሁ ማኅፀን ስትመረጡ ቅድስት ቤተክርስቲያናችሁ እንድታገለግሉ እግዚአብሔር ነው የመረጣችሁ፣ የሰው ምርጫ አይደለምና ደስ ይበላችሁ። አዲሱን ዓመት የሰላም የፍቅር የበረከት የመቻቻል ዓመተ ምሕረት ያድርግልን። እኛን እንዳከበራችሁን ቅድስት ቤተክርስቲያናችሁን እንዳከበራችሁ እግዚአብሔር ያክብራችሁ፣ ጸጋ በረከቱን ያብዛላችሁ። ዓመት ዓመት ከቁጥር ያጉድላችሁ። የታመሙ አምና ከእናንተ ጋር የዘመሩ የታመሙ ወገኖቻችን ካሉ እግዚአብሔር በቸርነቱ ይማርልን። የታመሙም ካሉ እነሱን ደግሞ እመብርሃን ወላዲተ አምላክ በአማላጅነት ትማርልን፣ ከቁጥር አያጉድላችሁ። እጅግ በጣም ወደ ደብራችን በመምጣታችሁ ደስ ብሎናል። እናንተንም እኛንም ከቁጥር ሳያጎል በየዓመቱ ከዚህ በኋላ ቦሌ ደብረ ፀሐይ ቅዱስ ጊዮርጊስ አባቶቻችንን ካደረሳችሁ በኋላ ከዚያ በኋላ በሚቀጥለው መርሃ ግብር ቦሌ አየር ማረፊያ እንዳትቀሩ ቃል እናስገባችኋለን። እግዚአብሔር ሀገራችን ይባርክልን፣ ቅድስት ቤተክርስቲያናችንን ከፈተና ይሰውርልን፣ አባቶቻችንን ይጠብቅልን፣ እናንተንም ይባርካችሁ። እግዚአብሔር ሀገራችን ኢትዮጵያን ይባርክ። የእመብርሃን አማላጅነት ከሁላችን ጋር ይሁን። እግዚአብሔር ይስጥልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ ዘለለ ዕለትነ ሀበነ ዮም አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። ወልድ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ከመ ይጸነፍኪ ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ። እንግዲህ ያው ድንገት ነው የመጣችሁት። ዳቦ ጸበለ ጸዲቅ አዘጋጅተናል። ይህንን ባርከን ወንድሞቻችን የቆርሱልንና ዳቦ እየያዛችሁ እየዘመራችሁ ወደ ቤታችሁ ትመለሳላችሁ ማለት ነው። እግዚአብሔር ይባርክልን፣ እግዚአብሔር ይቀድስልን፣ እግዚአብሔር ይጠብቅልን፣ እግዚአብሔር ይባርክልን፣ እግዚአብሔር ይቀድስልን፣ እግዚአብሔር ይባርክልን። በል ዳቦንና ቆረሱት። አረፍ አረፍ በሉ እንግዲህ።
ይትባረክ እግዚአብሔር አምላክ አበዊነ፣ የአባቶቻችን አምላክ ይባረክ። የአባቶቻችን አምላክ ይባረክ። የአባቶቻችን አምላክ ይባረክ። የአባቶቻችን አምላክ ይባረክ።
ቆረሰው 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 ቆረሰው።
ይባረክ እግዚአብሔር አምላክ አበዊነ፣
አሲዙ በሉ፣ ዳቦ ያዙ ያዙ።